እያየሁት
ልክ እንደዚህ አድርገን እንሰራና ከዛ ወደ game ኡ እንገባለን።
አሁን ይታያል።
እሺ፣ ስለዚህ በመቀጠል እንዴት ነው የምናየው?
Okay።
ቢንጎ ስንጫወት እንደዚህ ወደ ጎን ማለት ነው። ስለዚህ ወደ ጎን ካገኘን ሶስት፣ ለምሳሌ አሁን ሶስት ወደ ጎን ካገኘን ምን እንላለን? ቢንጎ እንላለን ማለት ነው። እና ወዴት slide ይታያችኋል አይደለ? Slide በተከታታይ ካገኘን ምን እንላለን? ቢንጎ አገኘው እንላለን ማለት ነው። መጨረሻ ጨዋታውን መጨረሻ ላይ ያሸነፈ ሰው ሽልማት አለው። ስለዚህ እሱን ሽልማት ትወስዳላችሁ ማለት ነው። ስለዚህ እንዴት ነው የምናየው? ወደ ጎንና ወዴት slide ማን ነው እንደዚህ አግድም ማለት ነው። ስለዚህ እንደዛ በተከታታይ ካመጣን አገኘን ቢንጎ እንላለን ማለት ነው። እና ደግሞ ወደ ላይ ከዛም ወደዚህኛውም slide ወደዛ ካገኘን ምን እንላለን? ቢንጎ አገኘን እንላለን ማለት ነው። እሺ፣ ወደ ጥያቄዎቹ እንሄዳለን። አሁን ትንቢት ምንድን ነው አልን? ማን ነው የሚመልስልኝ? ትንቢት ምንድን ነው?
የወደፊቱን የምናውቅበት መገለጥ።
አሜን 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 አሜን።
ለወደፊት የሚፈጸም ነገር።
እሺ፣ ትንቢት ማለት ምን ማለት ነው አልን? ምን ሊሆን ስላለው ሊፈጸም ስላለው ነገር ምን የሚለን የሚያሳውቀን አይደለም? እግዚአብሔር በምንድን ነው ሊሆን ስላለው ነገር የሚያሳውቀን? በነቢያት አይደል? ነቢያቱን ልኮ ምን ያደርጋል? ሊሆን ስላለው ነገር ሊፈጸም ስላለው ነገር በምን ይናገራል? በትንቢት ይነግረናል አይደል? አሜን። አይሰማም?
ይሰማል ይሰማል።
ስለዚህ ምን ሊሆን ስላለው ነገር ወደፊት ሊሆን ስላለው ነገር ምን ይለናል? ያሳውቀናል ትንቢት። እሺ፣ እግዚአብሔር ትንቢትን የተናገረው ለምንድን ነው? እግዚአብሔር ትንቢትን የሚናገረው ለምንድን ነው?
እንድናምን።
ምን ሲል እንድናምን?
ሲፈጸም።
ሲፈጸም። አሜን። ስለዚህ እግዚአብሔር በመጀመሪያ ምንን ይናገራል? ትንቢትን ይናገራል። እግዚአብሔር አልፋና ኦሜጋ ነው ስንል ምን አለ? በመጀመሪያ ምኑን ይናገራል እግዚአብሔር? ፍጻሜውን አይደል? ስለዚህ አልፋ ኦሜጋ ነው የምንለው እንዴት ነው? እግዚአብሔር የተናገረውን ምን ስለሚል ስለሚያደርግ፣ ስለሚፈጽም፣ በእርግጥም ስለሚፈጽም ማለት ነው። ከተናገረው በትንቢት ከተናገራቸው አንዲትም ነገር እንደማትጎል ማለት ነው። ስለዚህ ምን ሊል ያለውን ሊፈጸም ያለውን ምን ይለናል? በትንቢት ይነግረናል ማለት ነው። አሜን። እሺ፣ ሶስተኛው ጥያቄ በመጽሐፍ ቅዱስ ውስጥ የተስፋ ቃል ኪዳን አሉ። ስለዚህ እነሱ እነማን ናቸው? አትንገሩኝ መልሱን። ይሰማል? መልሱን ሳትነግሩኝ ምን ታደርጋላችሁ? እዛው ላይ ትሞላላችሁ። ሞላችሁ? ወደ ቀጣዩ ጥያቄ እንሂድ። እሺ፣ ቀጣዩ ጥያቄ ደግሞ እግዚአብሔር ትንቢትን የጻፈው እንዴት ነው? እሱንም እዛው ትሞሉና ከዛ ካገኛችሁ ቢንጎ ትሉኛላችሁ ማለት ነው። መጨረሻ ላይ መልሶቹን እንሰራዋለን። ይሄ የአንደኛውና የሁለተኛውንም መጨረሻ ላይ እንሰራቸዋለን። ስለዚህ መልሶቹን ትሰሩና ካገኛችሁ እንደዚህ መደዳውን ካገኛችሁ ቢንጎ ትሉኛላችሁ ማለት ነው። እሺ፣ እግዚአብሔር ትንቢት የጻፈው እንዴት ነው ነው የሚለው የአራተኛው። የአምስተኛው ደግሞ የመጽሐፍ ቅዱስ ዓላማ ምንድን ነው?
ጥያቄዎቹ አሁን ነው የምንሰራቸው ነው የምንሰራቸው?
አሁን ነው የምትሰሯቸው። እንትኖቹ ላይ ትሞሏቸዋላችሁ። ይሄ dash dash ኦቹ ላይ ያሉ አይደል?
አዎ።
እነሱ ላይ ትሞሉና መጀመሪያ
Okay፣ ጥያቄው በኋላ ይሰጠናል። በኋላ ጥያቄው በኋላም ይሰጠናል። በኋላም ድጋሚ ይሰጠናል ወይስ አሁን እንጻፈው?
ጥያቄውን አትጻፉ፣
አዎ።
መልሶቹን ብቻ ጻፉ።
Okay እሺ።
እሺ ለእንትኖቹ ቁጥር ስጧቸው፣ ለ box ኦቹ ማለት ነው። Box ኦቹ አሉ አይደል? የሰራችሁት box ለነሱ ቁጥር ስጧቸው፣ 1 2 3 እያላችሁ ማለት ነው። ግን ቁጥር ስትሰጧቸው እንዴት ነው የምትሰጧቸው? አንድን ላይ ካረጋችሁ ሁለት እዛ ሶስት እንደዚህ እንደዚህ። ከዛ በተመሳሳይ እንደዚህ ቁጥር ካገኛችሁ ተመሳሳይ 1 2 3 እንደዚህ ወይ ወደ ጎን ወይ ወደ ታች ምናምን ካገኛችሁ ቢንጎ ትላላችሁ ማለት ነው። ገብቷችኋል አይደል? በመደዳ ከ1 እስከ 3 በመደዳ ካገኛችሁ ቢንጎ ትላላችሁ። ከ1 እስከ እንደዛ።
ልመልስ ወይስ እንጠብቃለን?
አይ ጨረሳችሁ አምስቱን ጥያቄዎች? እሺ የሚቀጥለው ጥያቄ ደግሞ ምንድነው የሚለው? እሺ በሌላ አነጋገር ቃል ኪዳን እንዴት እንገልጸዋለን? ስለዚህ በሌላ አነጋገር ምን ብለን እንገልጸዋለን ቃል ኪዳንን? ከነዚህ ከሶስቱ አንዱን ትመርጡና box ውስጥ አንደኛው box ውስጥ ታረጉታላችሁ። ከነዚህ ከአራቱ ውስጥ ማለት ነው። እሺ እሺ ሰባተኛው ደግሞ ትንቢት ለምን በምሳሌ ተጻፈ? ሁለት ምክንያቶች አሉ። ሁለቱም ምክንያቶች አንድ box ውስጥ ትጽፋላችሁ። ስምንተኛው ደግሞ ስለ ታሪክ ስለ መመሪያ የሚናገሩ ጥቅሶች ምንድን ናቸው ይላል። እሱንም አንድ box ውስጥ ትጽፋላችሁ። እስካሁን ቢንጎ ያገኘ የለም ምንም መደዳ 3 እንደዚህ ወደ ጎን ምናምን
ጨዋታው ግን አልገባኝም።
አልገባችሁም አይደል?
አዎ።
ግራ ገብቶናል።
እዚህ ቁጥር እንሰጣለን። ቁጥር የተለያየ ቁጥር ማለት ነው።
እሺ፣ አንዴ demonstrate አድርግልና፣ አንዴ demonstrate አድርግልን ማለት።
እሺ ቁጥሩ የሰጣ አለ አይደለ?
እኔም ምንም ሊገባኝ
አዎ።
Box ውስጥ ቁጥር እንጽፋለን።
እሺ፣ randomly።
Randomly ማለት እንደዚህ ተከታታይ ሳይሆን በታትነን ማለት ነው።
እሺ።
ከዛ ማለት ከ1 እስከ 3 ያለውን እንደዚህ 1 2 3 መደዳውን ካገኘን ቢንጎ እንላለን ማለት ነው። ግልጽ ነው።
አገኘን የሚባለው ምን ሲሆን ነው?
መደዳ እንደዚህ ወደዚህ slide ወደ ጎን ስታገኙ እና አግድም ምናምን ስታገኙ ከዛ ከላይ ወደ ታች
ስታገኙ ማለት ትክክለኛ መልስ ሲሆን ማለት ነው።
መልሱን ትጽፋላችሁ። ከዛ አዎ ትክክለኛ መልስ ሲሆን ቢንጎ ትላላችሁ ማለት ነው። መልሱን ስንሰራው መጨረሻ ላይ።
Okay እሺ። ስለዚህ መጨረሻ ላይ ነው የሚሆነው ማለት ነው።
አዎ መጨረሻ ላይ።
እሺ።
እሺ
ጥያቄው እንዴት ትግምናል?
ጥያቄውን ልድገመው።
ያመለጠን ማለት ነው።
የትኛው ጋር ነው ያመለጣችሁ? ከዚህ ነው የጀመረው።
እኔ
አዎ እዚህ ጋር እንዴ
ስንተኛው ጥያቄ?
አምስተኛው ነው።
አምስተኛው የመጽሐፍ ቅዱስ ዓላማ
አልገባኝም። አሁን ይኸው እዚህ ጋር ጥያቄዎች አሉ አይደለ?
ምንድን ነው የሚል ነው።
እሺ እሺ።
እሺ ዘጠነኛው ስለ ብሉይ ኪዳን ማወቅ ለምን ያስፈልጋል ነው። ሰራችሁ? ጨረሳችሁ?
በምን መልሱን እንዴት ነው የምንልከው?
መልሱን አትልኩልኝም። እዛው ራሳችሁ እንትን ታደርጉታላችሁ፣ ትሰሩትና እና አግድም slide ምናምን ታደርጉታላችሁ። መልሱ ሲሰራ ማለት ነው። መጨረሻ ላይ መልሱን እንሰራዋለን መጨረሻ ላይ።
Okay እሺ።
ስለዚህ ሶስት አሁን ለምሳሌ ከ1 እስከ 3 ያለውን መልስ ስንሰራ እንደዚህ ካገኛችሁ ቢንጎ ትላላችሁ። ግልጽ ነው አይደል? ጨረሳችሁ?
አልጨረስንም።
እሺ
ገና ነው፣ ደውልለታል።
ቢንጎ።
ጨረሳችሁ? ቆይ መልሱን ያልጨረሰ አለ?
አይ አንድ
መልሶቹን እንሰራለን በመቀጠል።
ጨረስኩ።
ያልጨረሰ የለም አይደል?
ጨርሻለሁ እኔ።
እሺ ወደ መልሶቹ እንሂድ።
ከ1 እስከ 5 ያለው ጥያቄ የለም።
አለ አልሰራህም? ከ1 እስከ 5 ያለው ይኸው አንደኛው ትንቢት ምንድን ነው?
አዎ።
ትሆናለህ።
ጨረሳችሁ?
ትሆናለህ። ተመለስክ እንዴ?
ተመለስክ?
ጨረሳችሁ? ስለዚህ ወደ መልሶቹ እንግባ አይደል?
አይ ልኬለት።
አንዴ ወደኋላ አንዴ አምስተኛውን ጥያቄ።
ልኬለት።
እ እ
አንዴ አምስተኛውን ጥያቄ።
እሺ፣ አምስተኛው ጥያቄ የመጽሐፍ ቅዱስ ዓላማ ምንድን ነው?
ታች ከፍቷል። ታች ሄዷል። ታች ከፍቷል። ዛሬ አይታል። ጠዋት ነው።
እሺ፣ መልሶቹን እንስራ አይደለ?
ከፍቶም ሊሆን ይችላል። ምናምን ጠዋት እንትን ስለሆነ ሰላፊ
የመጀመሪያ ሁለቱን ጥያቄዎች መልስ ሰርተናል። በእርግጥ ያው እሺ፣ የአንደኛው ትንቢት ምንድነው ነው ያልነው። ስለዚህ ስለ ትንቢት ምንድን ነው ያልነው? ወደፊት የሚሆነውን ነገር ምን የሚለን የሚነግረን፣ ወይ ደግሞ ወደፊት የሚሆነውን ነገር ምን የሚያደርግ የሚናገር አይደለም?
አዎ።
ምን ከማለቱ በፊት ከመሆኑ በፊት ምን የሚለን የሚያሳውቀን ምንድን ነው አልን? ትንቢት። እሺ፣ የሁለተኛው ጥያቄ ደግሞ እግዚአብሔር ትንቢትን የተናገረው ለምንድን ነው ነው? ምን አልን ቅድም? እግዚአብሔር ትንቢቱን ምን ሲፈጸም ህዝቡ ምን እንዲል እንዲያምን አይደለ? አሜን አሜን። እሺ፣ የሶስተኛው ጥያቄ ደግሞ በመጽሐፍ ቅዱስ ውስጥ ስንት የተስፋ ቃል አለ አልን? ስንት የተስፋ ቃል አለ? ኪዳን አለ? ስንት ኪዳን አለ? ስንት ኪዳን አለ? መጽሐፍ ቅዱስ ውስጥ ስንት ኪዳን አለ?
ሁለት።
አሜን።
ሁለት።
ሁለት አይደል?
ሁለት።
ሁለት ኪዳኖች አሉ። ምንና ምን?
አዲስ
አዲስ ኪዳንና ብሉይ ኪዳን።
እና አዲስ ኪዳን።
አሜን አሜን። ስለዚህ ከብሉይ ኪዳንና አዲስ ኪዳን፣ አዲስ ኪዳንና ብሉይ ኪዳን ሳይሆን ብሉይ ኪዳንና አዲስ ኪዳን። ከየት ነው የሚጀምረው? ከብሉይ ኪዳን፣ ከዛ አዲስ ኪዳን። አሜን። እሺ፣ ቢንጎ ያገኘ የለም? ሶስቱን
አለ።
አለ።
እኔ አግኝቻለሁ።
አለን አለን።
እሺ፣ ወደ አራተኛው ጥያቄ እንሄዳለን። እግዚአብሔር ትንቢትን የጻፈው እንዴት ነው? ትንቢትን የጻፈው
በነቢያት። በነቢያት።
በራእይና በምሳሌ።
አንድ በምሳሌ ነው።
በነቢያት አይደል?
በነቢያት።
አሜን አሜን።
በታሪክ።
በነቢያት ነው የጻፈው።
በምሳሌና በራእይ።
ስለዚህ በምንና በምን?
በታሪክ።
በራእይና በምሳሌ ነው የተጻፈው።
በምሳሌና በራእይ።
አሜን አሜን።
በትንቢትና
ስለዚህ በምንና በምንድን ነው የጻፈው? በራእይና በምሳሌዎች ነው የጻፈው
በምሳሌ።
በምሳሌ።
ማለት ነው። ትንቢትን ሲጻፍ እንዴት ነው የተጻፈው? በራእይ በምሳሌ ተደርጎ ነው የተጻፈው ማለት ነው። አሜን።
አሜን።
እሺ፣ አምስተኛው ጥያቄ ደግሞ የመጽሐፍ ቅዱስ ዓላማ ምንድን ነው ነው? የመጽሐፍ ቅዱስ ዓላማ ምንድን ነው?
አንደኛው የዘላለም
ፍጥረትን
እንድናምን ተጻፈ።
እሺ።
ኢየሱስን መግለጥ።
እሺ።
መንግስተ ሰማያት።
እሺ።
ለእኛ ሊሰጥ ያለውን ሁሉ ማሳወቅ ነው።
እሺ፣ ሌሎቻችሁስ?
እና ድህነት።
ያው ኢየሱስን መግለጥ
እሺ።
እና እንድናምን ተጻፈ። ኢየሱስን
የእግዚአብሔርን የዘላለም ዕቅድ ያሳያል።
እሺ፣
የዘላለም እቅድ ትክክል። እንድናምንና
የዘላለም ሕይወት፣ ድህነትና መንግስተ ሰማያት።
ደህንነትን ለማግኘት።
አሜን። ስለዚህ እግዚአብሔር መጽሐፍ ቅዱስን የሰጠበት አሜን አሜን።
የዘላለምን ሕይወት እንድናገኝ።
ይሄ ነው exact መልሱ። ስለዚህ በምን እንድናገኝ ነው? የዘላለም ሕይወትን እንድናገኝ ነው አይደል? እግዚአብሔር መጽሐፍ ቅዱስን የሰጠን። እግዚአብሔር ትንቢቱን የሚነግረን ለምንድን ነው? ከእግዚአብሔር ጋር ምን እንድንል
የዘላለም ሕይወት
እንድናገኝ አይደለ? ስለዚህ እግዚአብሔር ትንቢትን ሲሰጠን ምን ሊሰጥ መጽሐፍ ቅዱስ ላይ ምንን ነው የምናገኘው? የእግዚአብሔር እስትንፋስ ያለበት መጽሐፍ ለምን እንደተጻፈ ይነግረናል።
የዘላለም ሕይወት።
የዘላለም ሕይወት።
እንዲሰጠን አይደለ? ስለዚህ መጽሐፍ ቅዱስ ውስጥ ምን አለ አለን? የእግዚአብሔር እስትንፋስ አለ አይደል?
አዎ።
ስለዚህ ምን ያለው እግዚአብሔር የተናገረው ምን ሊሆን ስላለ ሊፈጸም ስላለው ነገር የተናገረው። ስለዚህ በዛ ውስጥ ምንን እናገኛለን? የዘላለም ሕይወትን እናገኛለን ማለት ነው። አሜን
አሜን።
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 እሺ፣ የስድስተኛው ጥያቄ ደግሞ በሌላ አነጋገር ምን? እሺ፣ ምንድን ነው መልሱ?
ፍጻሜ።
ቃል ኪዳን
እሺ ሌሎቻችሁስ?
ትንቢት ትንቢት
ትንቢት ትንቢት
ትንቢት አይደለ?
አዎ ትንቢት።
እንዴት እንገልጸዋለን?
አሜን አሜን። ስለዚህ በሌላ አነጋገር ምን ብለን እንጠራዋለን? ትንቢት ብለን እንጠራዋለን ማለት ነው።
ትንቢት ታሪክ መመሪያና ፍጻሜ።
እሺ ይኸው ትንቢት። እሺ የሰባተኛው ጥያቄ ደግሞ ትንቢት ለምን በምሳሌ ተጻፈ ይላል። ሁለት ምክንያቶች አሉ አይደለ? ትንቢት ለምን እንደተጻፈ በምሳሌ።
አዎ አዎ
ሰይጣን እንዳያውቀው።
አንደኛ ከሰይጣን ለመደበቅ፣
አሜን። እሺ
አንደኛው ከሰይጣን ለመጠበቅ ነው።
ከሴጣን
ከሰይጣን ለመደበቅና ምን
ሁለተኛ ደግሞ
ለመደበቅና
ለማለት?
ሲፈጸም እንድናምን።
የተጻፈውን እንዲፈጸም።
አሜን አሜን። ምን ያለው የተጻፈው ምን እንዲል እንዲፈጸም።
ዳዊት 78 እንዲፈጸም።
አሜን።
ፈጸም ዘንድ።
ስለዚህ ይሄንን ጥቅስ ያየነው የት ላይ ነው? የትኛው የመጽሐፍ ክፍል ላይ ነው?
ዳዊት
መዝሙረ ዳዊት
78:2።
አሜን አሜን። ስለዚህ 78:2።
አሜን አሜን።
አሜን
አዎ አሜን አሜን።
አሜን። ስለዚህ እስካሁን ምንም ያገኘ ሰው የለም። ቢንጎ ያለ ምንም ያለ ሰው የለም።
ደፍኛለሁ እስካሁን። ቀጥል።
ደፍነሃል? እሺ እሺ። ሌላ የደፈነ የለም?
እኔ አንድ X አለብኝ።
እኔም ደፍኛለሁ።
አንተ አልደፈን?
እኔ አንድ X አዎ
እሺ እሺ። ወደ ስምንተኛው ጥያቄ እንሄዳለን። ስለ ታሪክ ስለ መመሪያ የሚናገሩ ጥቅሶች ምንድን ናቸው ይላል። ስለዚህ ስለ ታሪክ ስለ መመሪያ የሚናገሩ ጥቅሶች አሉ አይደለ?
አሉ። አዎ።
ሁለቱም ቢያንስ እስቲ ጥቀሱልኝ።
መክብብ 1 ከ9 እስከ 10፣
እሺ።
ሁለተኛ ጢሞቴዎስ 3 16 እስከ 17፣
ዘዳግም 28፣ ዘዳግም 28 ከ1 እስከ 14።
አሜን አሜን። ኧረ እሺ።
መመሪያ ከ14።
ዕብራውያን 12 5 እስከ 6።
አሜን።
ሁለተኛ ቆሮንቶስ ምዕራፍ 10።
አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 11፣
ሁለተኛ አንደኛ ቆሮንቶስ ምዕራፍ 10። እሺ እሺ።
አንደኛ ቆሮንቶስ ምዕራፍ 10 ከ5 እስከ 10፣
ስለዚህ አሜን አሜን። እሺ
ያዕቆብ ከ1 ምዕራፍ 1 ከ22 እስከ 24።
እሺ እሺ። ወደሚቀጥለው ጥያቄ እንሄዳለን። ስለ ብሉይ ኪዳን ማወቅ ለምን ያስፈልጋል? ስለ ብሉይ ኪዳን ማወቅ ለምንድን ነው ያስፈለገን?
የአዲስ ኪዳን ጥላ ስለሆነ
እንዲያስተምረን ወይም ደግሞ ትእዛዝን ከዛ ለመውሰድ
እ
ልንማርበት።
ያልተፈጸመ ትንቢትም ስላለው ስለ መሲሁ ሲል ስለሚናገር ስለ መምጣቱም ጭምር።
አሜን አሜን። ስለ የትኛው?
እናም ደግሞ
ስለ ዳግም ምጽአቱ ምን ስለሚል ስለሚነግረን አይደለ?
የእግዚአብሔር
ምክንያቱም የኢየሱስ ዳግም ምጽአት ምን እየጠበቅን ነው።
የምናገረው
ስለዚህ ስለምኑ ያወራል?
እየጠበቅን ነው።
ብሉይ ኪዳን ላይ ስለ ዳግም ምጽአቱ ራሱ ያወራል አይደለ? ስለዚህ ብሉይ ኪዳን ላይ ያሉ ምን ያሉ ያልተፈጸሙ ትንቢቶች አሉ አይደለ?
ያ
የሚፈጸሙ።
ልክ ነው።
አዎ
አዎ። ስለዚህ ስለዛ ስለሚያወራ ለምን ያስፈልገናል? ብሉይ ኪዳንን ማወቅ መረዳት ያስፈልገናል ማለት ነው። አሜን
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 አሜን። ምን አልን ስንማማር?
አሜን።
እግዚአብሔር በምኑ በመጀመሪያው ምኑን ስለሚናገር አለን? ፍጻሜውን አይደለ?
አዎ
ዘፍጥረት ላይ እግዚአብሔር ምኑን ተናግሯል?
ፍጻሜ።
ፍጻሜውን ተናግሯል። አሜን።
አሜን
አሜን።
ቀስ እያልን ወደ ልክ class ልንጨርስ አካባቢ በደንብ እናያለን። ስለ ዘፍጥረት በደንብ እንማማራለን። እግዚአብሔር በምኑ በጅማሮ በየትኛው ጅማሮ? በመጽሐፍ ቅዱስ በመጀመሪያው ምኑን ተናግሯል? ፍጻሜውን ተናግሯል። ምን እንደሚሆን የሰው ልጆች ምን እንደሚያገኙ ከእግዚአብሔር ጋር ህብረት እንደሚያደርጉ ምን እንደሚሉ የሚስቱ እንዳሉ ምን የሚሉ የሚድኑም እንዳሉ ተናግሯል ማለት ነው። አሜን።
አሜን።
ሁሉንም ቢንጎ ያገኘ ማን ነው? ዘጠኙንም።
እኔ 7 ነው ያገኘሁት።
እሺ ዘጠኝ ያገኛል?
8 8።
ስምንት። እሺ ዘጠኙንስ? ስምንት። እሺ ስምንት ይበልጣል ማለት ነው። ስለዚህ ስምንት ያገኘው ቢንጎ ሽልማት አለ። ሽልማቱ ይኸው ነው። ይሄን የመሰለ ሽልማት ነው የተዘጋጀው።
ወስጃለሁ።
ወሰድከው? እሺ ምን አለ ብሰጠህ?
አዎ።
ቆይ ቀስ
ይፈታ ይፈታ።
ይፈታ አይደል? ፍታው።
አዎ ይፈታ።
Click click አደረኩት።
ይከፈት ይከፈት ይከፈት።
እሺ እሺ። ስለዚህ ወደሚቀጥለው እንሄዳለን። እሺ አንድ ጥቅስ አለ፣ እሱን እናነብና እንትን እንላለን። ማን ያነብልኛል? ማቴዎስ 7 አዲሱ መደበኛ ትርጉም ላይ ነው።
እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ በዓለት መሰረትም ላይ ስለተመሰረተ አልወደቀም።
አሜን አሜን።
አሜን አሜን።
አሜን።
እዚህ ጋር እግዚአብሔር ምን እየተናገረን ነው? በማቴዎስ ወንጌል ምን ያለ?
አለቱም ክርስቶስ ክርስቶስ ላይ ተመሰረተ።
አሜን አሜን። ስለዚህ ቤታችንን ምን ላይ ነው መስራት ያለብን?
አሜን። ክርስቶስ ላይ
በአለት ላይ አይደል?
ቃሉ ላይ
አለቱ ላይ
አሜን አሜን። ስለዚህ ያ እዛ አለት ላይ የተሰራ ቤት ምን አይልም?
አይፈርስም፣
ንፋስም መጣ አይደለም? ጎርፍም ምን አለ?
አይወስድም።
አይወድቅም።
አይወድቅም።
አይወድቅም። አሜን። ስለዚህ ምን
አሜን።
አሜን።
አይነት ሰው ነው እንደዚህ አይነት ቤት የሚሰራው አለን?
በክርስቶስ ላይ ያው ልባም ሰው
ልባም ሰው አይደለ?
ልባም ሰው
ምን ያለ ሰው? ልባም ሰው ስንል ምንን የሚያደርግ ሰው ማለት ነው? ያ ልባም ሰው
እግዚአብሔርን ቃል የሚጠብቅ
እንግዲህ ይህን ቃሌን ሰምቶ ምን የሚል
ቃሉን ሰምቶ በተግባር የሚያውል
የሚፈጽሙ
በተግባር የሚያውል አይደለ? ስለዚህ ልባም ሰው የምንለው ሰው ምን አይነት ሰው ነው? የእግዚአብሔርን ቃል ሰምቶ ምን የሚል
በተግባር የሚያውል
ተግባር የሚያውል። አሜን።
አሜን።
ስለዚህ ምን ሰምቶ ምን የሚያፈሰው ምን አይነት ሰው ነው? ሰነፍ ሰው ነው አይደለ? ስለዚህ ጎርፍም መጣ ምንም ንፋስም ነፈሰ ምን አለው ቤቱ?
አወዳደቁም ታላቅ ሆነ።
አዎ። ስለዚህ በምን ላይ የሰራ ሰው ነው ያ ቃሉን ሰምቶ የሚተው?
በአለት።
ቃሉን ሰምቶ ምን የሚል የሚተው ምን አይነት ሰው
በዓለት ላይ
የሚፈጽመው
ነው?
የሚተው ሰነፍ ሰው ነው።
በአሸዋ ላይ ቤቱን በአሸዋ ላይ
በምን ላይ ሰራ? በአሸዋ ላይ ሰራ አይደለ? ስለዚህ ምን ማድረግ ይጠበቅብናል? እኛ ቃሉን ሰምተን ምን የምንል ሰዎች መሆን አለብን?
የምንፈጽም
የምንተገብር ሰዎች መሆን አለብን አይደለም? አሜን አሜን።
አዎ
አሜን።
ስለዚህ ኢየሱስ በመጀመሪያው ምጽአት ምን አደረገ? እግዚአብሔር የላከውን ምን አብ የላከኝን ምን አደርጋለሁ? እንዲሁ አደርጋለሁ አይደለ? አብ ሲያደርግ ያየሁትን እንዲሁ ምን እላለሁ? አደርጋለሁ አይደል? ስለዚህ በሰንበት ምን እንዳይል በሰንበት ቀን ምን እንዳይል ሲወነጅሉት ነበረ ፈሪሳውያን፣ ሰዱቃውያን፣ እስራኤላውያኖች ማለት ነው።
ሰው እንዳይፈውስ፣ ሰዎችን እንዳይፈውስ
ምንም አይነት እንቅስቃሴ እንዳያደርግ ቁጭ እንዲል አይደል? አባቴ በምን ላይ ነው አላቸው።
ያ
በስራ ላይ።
በስራ ላይ ነው።
በስራ ላይ ነው። እኔም
ስለዚህ ምን እላለሁ
እኔም እስከ ዛሬ
በስራ ላይ ነው።
እኔ? ስለዚህ ኢየሱስ ምን እያደረገ ነው?
እሰራለሁ።
ያየውን ከአብ ያየውን የሰማውን ምን አደረገ? እንደዛው አደረገ። ስለዚህ ኢየሱስ ሲናገር የነበረው እንዴት እያለ ነበረ? ምን አብ ሲያደርግ ያየሁትን እንዲሁ ምን እላለሁ አደርጋለሁ። ስለዚህ ከማን እንደተላከ ኢየሱስ አብ እንደላከው አይደለ?
አደርጋለሁ።
ምን የራሱን ፍቃድ ሳይሆን የማንን ፍቃድ እያደረገ እንዳለ የአብን ፍቃድ እያደረገ እንዳለ።
አባት
ስለዚህ ከማን እንደተላከ ከአብ እንደተላከ እየነገራቸው ምን ሲላቸው ነበር? ሲያስተምራቸው ነበር አይደል? ግን እነሱ በመገረምና ምን በማለት በመደነቅ ምን ይሉት ነበረ? ይሄንን የሚያስተምረውን የእግዚአብሔርን ቃል ምን ይሉ ነበር? ይቀበሉ ነበር አይደል? የሚቀበሉ አሉ፣ የማይቀበሉ አሉ አይደል? ስለዚህ ምን ማለት አለብን? ይሄንን ቃል ሰምተን ምን የምንል
ሰላም አለ
የምንተገብር።
የምንተገብር ሰዎች መሆን አለብን።
አሁን።
አዎ
ስንተገብር ምን እያደረግን ነው? ቤታችንን ምን እያደረግን ነው? በአለት ላይ እየሰራን ነው። አለት ላይ ተመስርተናል ብለናል አይደል?
እየሰራን ነው። አዎ
ስለዚህ ከተመሰረትን በኋላ ቁጭ ነው እንዴ ማለት ያለብን?
አይደለም።
ስለዚህ ምን ማለት አለብን? መስራት መቻል አለብን። አሜን
አሜን አሜን
አሜን። ስለዚህ እግዚአብሔር በምን ላይ ነው? በስራ ላይ ነው። ስለዚህ ምን ልንል ይገባል? ልንሰራ ይገባል ማለት ነው። አሜን።
አሜን።
ተባረኩ። የዛሬው homeroom ይሄንን ይመስላል። ጌታ ይባርካችሁ። በእውነት በትዕግስት ስለሰማችሁኝ